ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ያልታበሰ እንባ ክፍል 49ን ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና share እያደረጋችሁ የምለቀው ቪዲዮ በፍጥነት እንዲደርሳችሁ የደወል ምልክቷን ይጫኑ። ለማስታወስ ያክል በትላንትናው ዕለት በክፍል 48 መጨረሻ ላይ ጀነት ሰሊምን ተሰናብታው ትሄዳለች። ከዛም ሰሊም ጀነት እያለ ይከተላታል። ግን ፍጹም ሊደርስባት አልቻለም። ጀነት ከዚህ ቦታ ስር ቁጭ ብላ ስቅስቅ ብላ ታለቅሳለች። ካያና ሙቃደስ እዚህ ቤት ይጨቃጨቃሉ። ከዛም ፈጣሪ ሆይ ቆይ ትላንት ጀምራ የት ሄደች ነው የምትዩ? ምን ማለት ነው የለችም ትላንት ጀምራ ማለት እያለ ከያ እየተጨቃጨቁ እያለ ቤስቲ ትመጣለች። ሙቃደስ ቤስቲ ልጄ ጀነትን ዛሬ ከነጋ የተሻታል ብላ ትጠይቃታለች። ቤስቲም አይ አክስቴ ሙቃደስ አላየኋትም እቤት የለችም ትላለች። ካያ ፈጣሪ ሆይ አይ አለች እታች እየበላች ነው። ቆይኛ ለምን እንጠይቅሽ ይመስልሻል? የለችም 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 አለሽ ቤት ውስጥ። እሺ በቃ እዚህ ክፍሏ ሂጅ አያታለሁ። አይ ሂጂ ሂጂ ያት ሂጂ ሂጂ ተደብቀ ይሆናል። ፈጣሪ ሆይ እያለ ሰሊም በመኪና እነ ጀነት በር ላይ ይመጣል። ጀነት የሰጠችውን ቀለበት በእጁ ይዞ ያያል። ስልክም ይደውላል። ጀነት ግን በዚህ ባቡር ጣቢያ እየገሰገሰች ነው። ስልኳ ይጠራል። ስታየው ሰሊም ነበር። ትዘጋውና አሁንም መንገዷን ትቀጥላለች። ሰሊም ከመኪና ይወርድና ወደ እነ ጀነት ቤት ያመራል። በሩንም ይቆረቁራል። ሙቃደስ ተነስታ ትከፍትለታለች። ካያ ግን ደስተኛ አልነበረም። ከዛም ምንድን ነው ልጄ ጀነት የለችም? ጀነት የለችም ልጄ። ከዛም ና ይበርድሃል፣ ግባ ወደ ቤት። ከዛ ወደ ቤት ሲገባ ፈጣሪ ወይ በዚህ ምሽት እዚህ ምን ታደርጋለህ? ይለዋል ካያ። ሙቃደስ ልጄ አይዞህ አትጨነቅ፣ ጀነት ጨንቋት ነው የሚሆነው፣ አስጨንቀናት ነው እዚህ ለብቻዋ መቆየት አትችልም፣ አይዞህ ትመጣለች፣ ትመለሳለች ትለዋለች። ቤስቲ አክስቴ አክስቴ ሙቃደስ ጀነት አትመጣም፣ ሁሉንም እቃዎቿን ሰብስባ ነው ሄደችው። ይህንን ወረቀት ላንቺ ነው ጽፋ ያስቀመጠችልሽ ትላታለች። ከዛ ሁሉም ይደናገጣሉ። ጀነት አሁንም ወደ ባቡር ጣቢያ እያመራች ነው። ትኬት እየቆረጠች ነው። ቤስቲ ወደ ጀነት ስልክ ደጋግማ ትደውላለች። ጀነትም ደጋግማ ትዘጋባታለች። ነገር ግን ቤስቲ ተስፋ አልቆረጠችም። ደጋግማ እየደወለችላት እያለ ታነሳውና ቤስቲ ውዴ በቃ እናቴ አያቴን አደራሽን እሺ በቃ። ቤስቲ አይሆንም አይሆንም እንዳትሄጂ፣ የት ነው ያለሽው? ንገሪኝ ጀነት እህቴ ንገሪኝ። ቤስቲ ተረጅኝ ተረጅኝ አያቴን ተንከባከቢያት ትላታለች ጀነት። ቤስቲ ግን አልሰማቻትም። አይሆንም አይሆንም እህቴ ተመለሽ፣ ትተሽን እንዳትሄጂ እያለች ትለምናታለች። ይህን የጣቢያው በር ላይ ተጓዦችን በ15 ደቂቃ እንድትገኙ ብሎ ጥሪ ሲያደርግ በድምፅ ማጉሊያ ትሰማለች። በስልክ ውስጥ ቤስቲ ትሰማለች። የዛን ሰዓት ስልኳን ትዘጋና አክስቴ ሙቃደስ ጀነት ባቡር ተራ ናት፣ እዛ ልትሄድ ነው። ሰሊም ምን ባቡር ጣቢያ ናት? አሁን ሰዎች በድምፅ ማጉሊያ ሲያወሩ ሰምቻለሁ ትላለች። ሰሊምም በቃ በቃ እኔ አሁን እሄዳለሁ እሄዳለሁ ብሎ ሲል ፈጣሪ ሆይ እኔ እያለሁ አንተ ምን ቤት ነህ? በልበል ወደ ቤት ሂድ ይልና ካያ በፍጥነት ከቤት ወጥቶ ይሄዳል። ሰሊም በቃ ያለውን ነገር አሳውቁኝ ብሎ ወደ ቤቱ ይሄዳል። ሞቃደስ ቁጭ ትልና የጀነትን ደብዳቤ ታነባለች። ደብዳቤውም የሚለው ጀነት አያቴ ፊት ለፊትሽ ቆሜ ይህን ነገር መናገር በጭራሽ አልችልም። ምክንያቱም አንቺ አትሂጂ ጥለሽኝ አትሂጂ ቅሪ እንደምትልኝ አውቃለሁ። ሁሉም ነገር ቆርጦኛል አያቴ። ግን እውነቱን የምነግርሽ ነገር እኔ በአንቺ በፍጹም አልተናደድኩብሽም። በዚህ ነገር በዚህ ጉዳይ ምንም ነገር አልተናደድኩብሽም። ይህን ወቂ እሺ አያቴ።
ግን አንድ ነገር ልረሳው ያልቻልኩት ነገር አለ። እንዴት አንድ እናት ሕፃን ልጇን ጥላ ትሄዳለች አያቴ? ይላል። አርዙ እዚህ ባህር ዳርቻ ላይ ለብቻዋ መኪና ውስጥ ሆና ሽጉጧን አዘጋጅታለች። ወዲያውኑ በአርዙ ስልክ ውስጥ message ይገባል። ኪቺ ባቡር ጣቢያ ነይ ነበር የሚለው። ሰሊም ወደ ቤቱ ይገባል። መሊሳም በፈገግታ ወደ ሰሊም ትመጣለች። ሰሊም ጀነት የሰጠችውን ቀለበት በእጁ ስለያዘ መሊሳ ቀለበቱን ስታይ ወዲያውኑ ፈገግታዋ ወደ ሀዘን ተቀየረ። መንገድ ላይ ካያ ወደ ጀነት እየገሰገሰ ነው። ጀነት እንዴት አንድ አባት ከአመታት በኋላ ልጅ አለ ተብሎ ሲነገረው እንዴት እንደተቀበለ አይገባኝም እያለች በህሊናዋ ታብሰለስላለች። ጀነት ወደ ባቡሩ ልገባ ብላ በደብዳቤዋ ያለችውን በህሊናዋ ሁሉም ነገር ግራ ግብት ብሎኛል ብላ የጻፈችውን በህሊናዋ ታስባለች። አያቴ ባክሽ ጥላኝ ሄዳለች ብለሽ እንዳታስቢ፣ እመጣለሁ። አንድ ቀን መጥቼ እወስድሻለሁ። እኔ ያላንቺ መኖር አልችልም አያቴ፣ በቅርቡ መጥቼ እወስድሻለሁ። ስለ እኔ አትጨነቂ እሺ? ምንም አልሆንም አያቴ እሺ? በጣም እወድሻለሁ ብላ ወደ ባቡሩ ትገባለች። አርዙ የመሊሳንና የራሷን ፎቶ በስልኳ እያየች ወደ መሊሳ ጋር ትደውላለች። መሊሳም ታነሳዋለች። ልጄ በጣም ነው የምወድሽ፣ ምንም ነገር ቢፈጠር ምንም ነገር አድርጋለች ብልሽ ምንም ነገር ስለእኔ ብትሰሚ በጣም እንደምወድሽ እወቂ እሺ ልጄ። መሊሳ እማዬ አልገባኝም፣ ምን ሆንሽ ነው? ምን እየሆንሽ ነው? እያለች ስትላት እንባ እየተናነቃ ስለነበር አርዙ ስልኩን ትዘጋዋለች። መሊሳ በጣም ትደነግጣለች። አርዙ ከመኪናዋ ትወርድና ወደፊት ትገሰግሳለች። መሊሳ ሰሊም ስማ ሰሊም፣ እናቴ ደውላ ነበረ፣ ግን የሆነ ለየት ያለ ነገር ነው ያናገረችኝ። አሁን ወደ ቤት መሄድ አለብኝ ስትለው እሱ መልስ አይሰጣትም። ሰሊም ምን ሆነሃል? ምን እየሆንክ ነው? መቼም ወደ ጀነት ጋር ሊሄድ ነው እንዳትለይ ብቻ። ሰሊም ዞር በይልኝ መሊሳ። መሊሳ አብድሃል እንዴ? ወዴት ልትሄድ ነው? ጀነት ጋር መሄድ የለብህም ተዋት በቃ የምትፈልገውን ነገር ታድርግ። ይሄኔ ሰሊም ዝም ብሏት ወደ ውጭ ሊወጣ በሩን ሲከፍተው ኦርሃን ይመጣና በቦክስ አንድ ጊዜ ቦቅሰዋል። ከዛም ድብድብ ይነሳል። እኛ መቀለጃ ነን? የጀነትን ስጨርስ ደግሞ የወንድሜን ልጅ ቤት ማስገባት ጀመርክ አይደለ? እኛ መቀለጃ ነን እንዴ? ቆይ ምንድን ነው ሀሳብህ? እያለ በንዴት በቦክስ ዝም ብሎ ያቀምሰዋል። ባቡር ጣቢያ ካያና ሀሊል ጀነትን በማፈላለግ ላይ ይገኛሉ። ሀሊል እዚህ የለችም ወንድሜ፣ ይኸው ብዙ ቦታ ፈልጊያታለሁ ግን ላገኛት አልቻልኩም። ካያ ፈጣሪ ሆይ ፈልጋት ፈልጋት፣ የት ትሄዳለች? ፈልጋት፣ በደንብ ፈልጋት ይለውና ሀሊል ወደ ፍለጋው ሲሄድ ካያም ፍለጋውን ይቀጥላል። አርዙ በዛን ሰዓት ወደ ባቡር ጣቢያው ትገባለች። ካያ በአይኑ ጀነትን ይፈልጋታል። ጀነት ግን እዚህ ቦታ ላይ ተቀምጣለች። ከፊት ለፊቷም አባትና ልጅ ታያለች። እነሱን እያየች ቅናት ይሰማታል። በዛን ሰዓት ከኋላዋ ካያ ትከሻዋን ያዝ ያደርጋታል። ዞር ትልና እዚህ ምን ታደርጋለህ? ልጄ ልትሄጂ መሆኑን ስሰማ ላስቆምሽ ተከትዬ መጣሁ። ከዚህ ሂድልኝ፣ እዛ መቆየት አልችልም፣ ተረዳኝ። ካያ እሺ፣ እኔም የማውቀው ምንም አልገባኝም፣ እኔም የማውቀው ልጄ መሆንሽን ብቻ ነው ብሎ ተደላድሎ ይቀመጣል። ጀነት ምን እያደረክ ነው? ካያ ምንም፣ ያው ረጅም ጉዞ ስለምንጓዝ ተመቻችቼ ልቀመጥ ብዬ ነው ይላታል። ጀነት አብረህ መምጣት አትችልም። ካያ ስለዚህ አንቺ መምጣት ይኖርብሻል። ስሚ፣ እኔ አባትሽ ነኝ ልጄ፣ ለነዛ ውሾች እጅ መስጠት የለብሽም። ወይዘሮ ሙቃደስ ሁሉንም ነገር ነግራኛለች። አሁን መጥፋት አትችልም። አሁን እኔ ከጎንሽ ነኝ። ማንም ሰው ሊያጠቃሽ አይችልም። ማንም። አልገባህም።
በቃ እኔ እዚህ መሆን አልችልም። ካያ አዎ አልገባኝም አልገባኝም። ፈጣሪ ሆይ እኔ ልጄ መሆኗን ገና ከማወቄ ጥላይ ልከር ነው። ለምንድነው እንደዚህ የምሰቃየው? ተይ እንጂ የኔ ውድ፣ ለምንድነው እንደዚህ የምታሰቃይ? ለምንድነው እንደዚህ እንድሰቃይ የምፈቅጂው? ጀነት አባዬ እባክህ እንደዛ አትሆን። ካያ ምን እኔን አባዬ ነው ያልሽኝ? እስኪ ድገሚው ልጄ፣ ድገሚው፣ ድገሚው፣ ድገሚው። ጀነት አባዬ ፈጣሪ ሆይ ብድግ በማለት ልጅ አለችኝ፣ አባቴ አለችኝ፣ ልጄ ናት፣ አባቴ አለችኝ እኮ አባቷ ነኝ፣ አባቴ አለችኝ ብሎ በባቡር ውስጥ ላሉት ህዝቦች ድምፁን በማስተጋባት ይናገራል። ሰሊምና ኦርሃን አሁንም እየተደባደቡ ነው። መሊሳ በቃችሁ በቃችሁ፣ አንተ አቁም አቁሙ። ኦርሃን አሁኑኑ ዕቃሽን ሰብስቢ እና ወደ ቤታችን እንሄዳለን። መሊሳ ብሞት አልወጣ እያስገደድከኝ ነው። አስፈላጊ ከሆነ አዎ ይላታል ኦርሃን። እጄን ልቀቀኝ። ሰሊም መሊሳ ከፈለገች ከዚህ ከቤት መውጣት አትችልም፣ አትወጣም። ኦርሃን አንተ ማነህ? ማን ስለሆንክ ነው? ድጋሜ ድብዳቤ ይነሳል። ጀነት አቁም ብያለሁ አጎቴ አቁም። መሊሳ በፍጹም አይወድሽም፣ መቼም ቢሆን አይወድሽም። ገባሽ? አጎቴ አንተ አይገባህም። እኔና ሰሊም አብረን ተኝተናል። ስለዚህ እኔ ከዚህ በኋላ የሰሊም ነኝ። ገባህ? አርዙ ባቡር ጣቢያ ውስጥ ካያን በአይኗ እየፈለገችው ነው። ባቡሩ ሊነሳ ነው። ካያ ከባቡሩ እየወረደ ነው። አርዙ በዛን ሰዓት ታየውና ሽጉጧን ታቀባብላለች። ከዛም አርዙ ካያ ላይ ሽጉጧን ታነጣጥራለች። የዚህ ሰዓት ጀነት ትወርድና አባቷን ታቅፈዋለች። አርዙ በዛን ሰዓት ትደነግጥና ጀነት ትልና ሽጉጡን ያቀባበለችውን ወደ ታች ታወርደዋለች። ጀነት እንደምንም ብለህ ከባቡሩ አስወረድከኝ አይደል አባዬ? እሺ አሁን ምንድን ነው የምናደርገው? ካያ እሺ አሁን መጀመሪያ ማልቀሳችንን እናቆማለን፣ ይህን የማምለጥ ሙከራሽን ደግሞ እናከሽፋለን እያለ በአይነ ቁራኛ አርዙን እያያት ነበር። አሁን አንገታችንን ቀና እናደርጋለን እና ከዚህ በኋላ ለማንም አንገታችንን አንደፋም። አሁን ስለ ወደፊት ህይወታችን የምናስብበት ጊዜ ላይ ነን። በይ ወደፊት እንሄዳለን ዳይ ብሏ ሲሄድ አርዙ ተደብቃ እያየቻቸው ነበረ። ካያም አርዙን እያያት ስለነበር በስሯ ሲያልፍ አጠገቧ እግሯ ስር አበባ ጥሎላት ይሄዳል። አርዙ በጣም ትበሳጫለች። ሰሊም ምንድን ነው ያደረግሽው? መሊሳ ምንድን ነው? ኦርሃን አንተን ልጠይቅህ እንጂ ቆይ ምን አይነት ነዝ ነህ? ምን አይነት አስተሳሰብ ነው እንደዚህ? ምን አይነት ምንድን ነው ያደረግከው ብሎ ይጠይቀዋል። ሰሊም ኦርሃን ተረጋጋ፣ ተረጋጋ። ኦርሃን የማትረባ ኖረኛ ነህ፣ ኖረኛ ነህ ይለዋል። ሰሊም በላሁን ስነ ስርዓትን ይዘህ ከቤት ውጣ፣ ከቤት ውጣ እና ልብ ካለህ አስወጣኛ ይልና ድጋሜ ድብድብ ያነሳሉ። ከዛም መሊሳ በጩኸት በቃችሁ ብትላቸው አልሰማ ሲሏት ውጭ ላይ ኦዝላንና ሚልጎን ቆመው እየተወያዩ ነው። ኦዝላን አንቺ እዚህ ቆይኝ፣ ሚልጎን እኔ ገብቼ ሰሊምን ላናግረው እያለቻት ቆመው እያወሩ እያለ መልሳ እርዱኝ፣ እርዱኝ፣ እባካችሁ እርዱኝ እያለች እየጮኸች ወደ ውጭ ትወጣለች። በዛን ሰዓት ሚልጉን ሰሊም ብላ ወደፊት ገስግሳ ወደ ቤት ትገባለች። በዛን ሰዓት እየተደባደቡ ነበር። ሚልጉን ያገኘችውን ጠርሙስ ትሰብርና ኦርሃንን ከላይ ሆና ልቀቀው ልጅ ልቀቀው ልቀቀው ብላ አንገቱን ልትቆርጠው ትላለች በጠርሙስ ስባሪ። በዛን ሰዓት ሰሊም እማዬ ምን እያደረግሽ ነው ብሎ እጇን ይይዛታል። በዛን ሰዓት ኦዝላም በድንጋጤ እባክሽ ሚልጉን እንዳታደርገው እንዳታደርገው ትላታለች። ከዛም ኦርሃን ይነሳል። ውጣ ውጣ ኦርሃን ውጣልኝ ውጣልኝ ትለዋለች። ከዛም ገፍትረው ኦርሃንን ወደ ውጭ ያወጡታል።
ሚልጉን በዛን ሰዓት ልጄ ሰሊም እስኪ ቁጭ በል ቁጭ በል እማዬ፣ እኔ ደህና ነኝ በቃሽ፣ ቁጭ በል ነው የምልህ ቁጭ በል ብላ ደሙን በሻርቧ ትጠራርግለታለች። ውጭ ላይ ኦርሃን ይሄ ጥሩ ነው ጥሩ ነው አቶ ሰሊም የራስህን ጉድጓድ እየቆፈርክ ነው ይልና ስልኩን አውጥቶ ወደ ወንድሙ ጋር ይደውላል። Hello ወንድሜ፣ አሁን በምልክልህ አድራሻ ፈጥነህ ና ይልና ስልኩን ይዘጋዋል። ካያ ጀነትን ቦርሳውን ስጪ ልጅ ግቢ ግቢ ልጅ ይልና ወደ መኪና ያስገባታል። ከዛ ካያም ወደ ሀሊል ደውሎ ልጄን አግኝቻታለሁ ሀሊል ብሎ ካናገረ በኋላ ወደ መኪናው ሊገባ ሲል አርዙ ትከተለዋለች። ከዛም መኪና ውስጥ ገብቶ ወደፊት ይገሰግሳሉ። አርዙም ሹፌሯን ይኸውልህ ስማ ያንን መኪና ተከተለው ትለውና እነ ጀነትን ትከተላቸዋለች። እነ ጀነትም ወደ እነ ጀነት ቤት ወደ እነ ሙቃደስ ጋር እያመሩ ነው። መንገድ ላይ ጀነት አባቷን ታየዋለች። አባቷም ምን ነው አንቺን እንደምመስልና እንደማልመስል እያጣራሽ ነው እንዴ ብሎ ይቀልድባታል። ጀነት አይ እኔም በፍጹም እንደማትመስል እርግጠኛ ነኝ። አባቷ አዎ አንቺ እኔን አትመስሊም፣ እኔንማ ብትመስሊ ማስጠየት ሆኔ ነበረ ብሎ ይቀልድና ወደ ጎን እያየ በአይነ ቁራኛ ተኋላው እየተከተለችው እንደሆነ አርዙን ይመለከታታል። ጀነት ቆይ እስኪ ከየት ነው የምንጀምረው? ካያ ከተሰበረው ቦታ ላይ ከተሰበረው ቦታ እንጀምራለን ልጄ። ሚልጉን ሰሊምን ቁስሉን እየጠራረገችልን ነው። መልሳ ቆይ አጎትሽ ከሰሊም ጋር ያለው ችግር ምንድን ነው ብላ ትጠይቃታለች። ኦዝላን ለወንድሜ ደውዬለታለሁ አሁን ይመጣል እና እንሄዳለን። ሰሊም ለምንድን ነው ሁሉ ቦታ ጠልቃ የምትገቡት? ሄዱ በቃ ሄዱ አልኳቸው አይደል ሄዱ እያለ ሲል በዚህ ሰዓት ሜልኩን ሁለታቸውም ስሙኝ፣ የተፈጠረውን ነገር ታነግሩኝ የትም አልሄድም እያለች እያለ በዚህ ሰዓት ማሄር ወደ ኦርሃን ጋር ይመጣል። ምንድን ነው ልጄ፣ ምንድን ነው የተፈጠረው? ይልና ይስቅና ኦርሃን ልጅህ ከሰሊም ጋር ነው ያለችው ብሎ ይለዋል። በዛን ሰዓት በነደት መንፈስ ወደ ውስጥ ይገባል። ማሄርም ልጅህ ብሎ ከበር ላይ ሲገባ መልሳ አባዬ ትላለች። ቆያን መልሳ እዚህ ነው ያረፍሽው? ምን ነው እንዴት ዝም መሆኔን ውሽማ ናት የነገረችህ? የማይሆን ነገር አታውሪ። ምን ነው ፍቅረኛህን ሰደብኩብህ? ፍቅረኛህን ስሰድብብህ አንተም ተሰማህ እንዴ? እያለች ትለዋለች። ኦዝላን ከዚህ ጋር ምንም የሚያገናኛት ነገር የለም። እስከዛሬ ከሰሊም ጋር ነበርሽ ይላታል ማሄር። መልሳ አዎ እዚህ ከሰሊም ጋር ነበርኩ፣ አንተም አፍክን ሞልተህ ስለ ክብር ታወራለህ እንዴ ብላ አባቷን ትናገረዋለች። ይህኔ ቸንጊዝ ይመጣል። ማሄር መሊሳን በጥፊ ይወለውላታል። ሁሉም በድንጋጤ ይመለከታሉ። ሁሉም ጉድ ይላሉ። እዚህ ጋር ሙቃደስ ተጨንቃለች። ሱና አይዞሽ አክስቴ ሙቃደስ አትጨነቂ፣ ያገኛታል፣ ይህን ጊዜ እየመጡ ነው የሚሆነው ትላለች። ይህን ቤስቲ ትመጣና መጥተዋል መጥተዋል፣ እህቴን አገኟት ተመስገን ትላቸዋለች። ሁሉም በደስታ በመፈንደቅ ወደ በሩ ይገሰግሳሉ። እነ ጀነትም ከመኪና ወርደው ወደ እነ ሙቃደስ ቤት ያመራሉ። ጀነት በር ላይ ስትደርስ ያስነጥሳታል። ፈጣሪ ሆይ ካመመሽ ሙቃደስ እኔን ነው የምትገለኝ ብሎ ይላታል። አያቴ እኮ ምንም አታውቅም የዋህ ናት ስትለው በሩን ከፍተው ሁሉም ጀነት ላይ ይጠመጠሙባታል። በዛን ሰዓት አርዙ አጥፎ አጥፎ መኪናውን አጥፎ እዚህ ጋር ነው ወላ እንሂድ ወላ ምንድን ነው ብሎ ሾፌሯ ሲላት ሞተሩን አጥፈው አንተ ተመለስ በቃ ሂድ ብላው እሷ ሽጉጧን አቀባብላ ትወርዳለች። በዛን ሰዓት ካያ ባይነ ቁራኛ እያያት ነው። ግቡ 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 ብለዋቸው እነ ጀነት ወደ ቤት እየገቡ እያለ በዛን ሰዓት አርዙ ተደብቃ እያየቻቸው ነው። እነ ጀነት ወደ ቤት ይገባሉ። ከዛን በኋላ እሱ በመስኮት ካያ በመስኮት እያየ ሁሉም አለፈ፣ ሁሉም አለፈ እያለ ሲል ጀነት ሁላችሁንም ይቅርታ ልጠይቃችሁ ፈልጋለሁ። በቃ ግራ ግብት ብሎኝ ነው፣ እኔ እናንተን ጥዬ መሄድ አልፈልግም ነበር እያለቻቸው እያለ ካያ በይ ልጄ በይ በይ ተነሽ እንሂድ እንሂድ ወደ ቤታችን። ወዴት ነው የምትሄደው? ወደ አባቷ ቤት ነዋ፣ ወደ እኔ ቤት። አያት ሙቃደስ አይ ጀነት የትም አትሄድም፣ እኛን ጥላ የትም አትሄድም ትለዋለች። በዛ ዛቢስቲ አያት ሙቃደስ ምናልባት የጀነት ውሳኔ ነው፣ ጀነት መሄድ ፈልጋ ሊሆን ይችላል ብላ ትላለች። ጀነት አይ እኔ የትም ቦታ አልሄድም፣ ቤተሰቤን ጥዬ የትም አልሄድም ትለዋለች። ፈጣሪ ሆይ እኔስ አባትሽ አይደለሁም እንዴ? እኔስ ከቤተሰቦችሽ ጋር አታካትችኝም እንዴ? እኔ ቤተሰብሽ አይደለሁም እንዴ? አይ አባዬ አንተም አውቃለሁ አባቴ ነህ፣ ግን እዚህ ጋር እንድመርጥ አታስገድደኝ። እሽሽ እሽ ልጅ እርሽ ምርጫሽን አከብራለሁ ብሎ ይላታል። ከዛም በቃ እኔ ልሂድ ልሂድ ብሏቸው በር ላይ ይወጣና ለጊዜው ጀነት ይሁን የአንቺን ውሳኔ በአንቺ ውሳኔ እንመራለን። ከዚህ እስኪ መጀመሪያ እናትሽን ከእናትሽ ጋር ያለውን ጉዳይ ልጨርስ ብሎ በአይኑ እያማተረ አርዙን ይፈልጋታል። አርዙ በዛን ሰዓት ማድረግ አለብሽ አርዙ ግዴታሽ ነው ማድረግ ግድልሻል፣ ሌላ አማራጭ የለሽም እያለች ተደብቃ ሽጉጧን ታቀባብላለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 50 ላይ ይዤላችሁ መመጣ ይሆናል። ለቻናል አዲስ የሆናችሁ አሁንም በድጋሚ ላስታውሳችሁ subscribe፣ like እና share ማድረጋችሁን አትዘንጉ። የለቀኩትን ቪዲዮ like አድርጉ።